እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ሐሙስ ኢቲቪ ዜና 57 ወደ እናንተ በቀጥታ መሻገሩን ቀጥሎ ምዕራፍ 2 ላይ ደርሷል። የምዕራፍ 2 አበይት ጉዳዮችን እናስተዋውቃችሁ። በደቡብ ኢትዮጵያ ክልል የተለያዩ ከተሞች የህዳሴ ግድብ መጠናቀቁን አስመልክቶ ህዝባዊ የድጋፍ ሰልፎች ተካሄዱ። የታላቁ ህዳሴ ግድብ መጠናቀቅ የአፍሪካ ሀገራት ላይ መነቃቃት የፈጠረ መሆኑን የኢፌዴሪ የውጭ ጉዳይ ሚኒስቴር አስታወቀ። ከውጭ ከመረጥንላችሁ ጉዳይ፣ እስራኤል በጋዛ ከተማ ላይ በታንክና በጀት የታገዘ ጥቃት ማጠናከሯን ተከትሎ የከተማዋ ነዋሪዎች በመሸሽ ላይ መሆናቸው ተገለጸ። የተወደዳችሁ ኢቲቪ ዜና 57ን እየመራሁ ሮዛ መኮንን አብሬያችሁ ቆያለሁ። በያላችሁበት መልካም ጊዜ ይሁንላችሁ።
የመደመር መንግስት ማጠንጠኛው አራት መ ነው።
የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አራተኛ መጽሐፍ የሆነው የመደመር መንግስት በታላቅ ድምቀት ተመርቆ ለገበያ ቀርበዋል። መጽሐፉን በጃፈር የመጽሐፍት መደብሮችና አብሮት ቤተ መጽሐፍት አጠገብ በሚገኘው ኢትዮ ፋጎስ መጽሐፍት መደብር ያገኙታል።
ከታላቁ የኢትዮጵያ ህዳሴ ግድብ ጋር ወደ ተገናኙ ዘገባዎች እናልፋለን። የታላቁ ህዳሴ ግድብ መጠናቀቅ የአፍሪካ ሀገራት ላይ መነቃቃት የፈጠረ መሆኑን የኢፌዴሪ የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴሩ ዛሬ በሰጠው ሳምንታዊ መግለጫ የህዳሴ ግድብ መጠናቀቅ ኢትዮጵያ በዓለም አቀፍ ደረጃ የነበራትን ዲፕሎማሲያዊ ተጽዕኖ ፈጣሪነት የሚያሳድግ መሆኑን መግለጫውን የሰጡት የሚኒስቴሩ ቃል አቀባይ አምባሳደር ነቢያት ጌታቸው ገልጸዋል።
ግድቡ ኢፍትሐዊ የነበረውን የአባይ ወንዝ ትርክት ቀይሮታል ወይንም ለውጦታል። በአፍሪካውያን ዘንድ ደግሞ ዳግም መነቃቃትን የፈጠረ ታላቅ ድል ነው። በአጠቃላይ የኢትዮጵያን አዲስ እውነታ፣ በናይል ተፋሰስ ላይ ያላትን ሚና፣ በቀጣናውና በአህጉሩ የምትጫወተውን ዲፕሎማሲያዊ ሚና ይበልጥ የሚያጎላና ትልቅ ዲፕሎማሲያዊ ስኬት አድርጎ መውሰድ ይቻላል።
እንደ ሪፖርተራችን ሳምሶን በላይ ዘገባ በቀጣዩ ሳምንት የተባበሩት መንግስታት ድርጅት 80ኛ ጉባኤውን በኒውዮርክ እንደሚካሄድ የተገለጸ ሲሆን በጉባኤው ኢትዮጵያ ብሔራዊ ጥቅሟን የሚያስከብሩ አጀንዳዎችን ይዛ ተሳታፊ እንደምትሆን ይፋ ተደርጓል። በዚሁ መግለጫ ሌላኛው ጉዳይ በአዲስ አበባ በተካሄደው የአፍሪካ የአየር ንብረት ጉባኤ የኢትዮጵያን ጥቅም የሚያስከብሩ ስራዎች መከናወናቸውን ቃል አቀባዩ አስታውቀዋል። በአዲስ አበባ የተካሄደውን የአፍሪካ ካሪቢያን ማህበረሰብ ጉባኤን አስመልክቶም ቃል አቀባዩ በሰጡት ማብራሪያ በጉባኤው ከኢትዮጵያ የሰው ኃይል በመውሰድ የስራ ዕድል ለመፍጠር የተስማሙ ሀገራት መኖራቸውንም አስታውቀዋል።
ከባርቤዶስና ባሃማስ ጋር አዳዲስ የዲፕሎማሲ ግንኙነት መስርተናል። ከግሬናዳ፣ ሄይቲ፣ ጀሜይካ ጋር የነበረውን ግንኙነት እንዲሁ ማደስ ተችሏል። ባርቤዶስ ከሀገራችን professional የሰው ኃይል ለመውሰድ ፍላጎት በማሳየቷ ከስራና ክህሎት ሚኒስቴር ጋር እንዲገናኙ ማድረግ ተችሏል። ከባርቤዶስ በተጨማሪ የግሬናዳና ሌሎች የማህበረሰቡ ሀገራት ከሀገራችን የሰው ኃይል የመውሰድ ፍላጎት ያላቸው መሆኑን በተደረጉት ዲፕሎማሲያዊ ውይይቶች መረዳት ችለናል።
ቀጥለናል። ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያን የዘመናት ቁጭትን ወደ ውጤት የቀየረ ፕሮጀክት መሆኑን የጌዲዮ ዞን ነዋሪዎች ገለጹ። የግድቡ መጠናቀቅን አስመልክቶ በህብረት እንችላለን በሚል መሪ ሀሳብ የድጋፍ ሰልፍ በዲላ ከተማ ተካሂዷል። የተሳታፊዎቹን አስተያየት ሚካኤል ገዙ አሰባስበዋል።
አገራችን የነበረችበት ሁኔታ አለ። የአገር ውስጥ ከሀገር ውጭ የነበሩ ጫናዎች አሉ። በዛ መሀል እንኳን ሳትበገር በአንድነት በጥንካሬ ከኪሳችን ፋይናንስ አድርገን እያንዳንዳችን አቅማችን ፈትሸን፣ እናቶች መቀነታቸውን ፈተው፣ ወጣቶች ካላቸው አካፍለው፣ አረጋውያን ከመጦሪያቸው ሰጥተው ነው ዛሬ ላይ ለዚህ ያበቁት።
ረጅም ጊዜ ስንጠብቀው፣ ስንጓጓለት፣ ስናዋጣ ይሄ ሁሉ ማህበረሰብ ተሳትፎ ሲያደርግ የነበረበት ነው እና ትልቅ ደስታ ነው ያለነው። እንደጀመርነው ጨርሰነዋል። የአንድነታችን መገለጫ ነው።
የደረት ተንቀሳቃሽ ሱቅ ነው የምሰራው። እንግዲህ እንደምታየው ይህ ስራ ነው የምሰራው። ዛሬ ግን የመጣሁት የአባይ ግድቡ ማለቁ ምክንያት በማድረግ ሰልፍ ነው የመጣሁት። ሰልፉ ደግሞ ለምንድን ነው ካላችሁት የደስታውን ብዛት ለመግለጽ ነው።
ይህንን የፍትህ ጥያቄ በጋራ ስንቆም ደግሞ መመለስ እንደምንችል ያሳየ የህዳሴ ግድብ ነውና እጅግ በጣም ደስታ ተሰምቶ
ከዚህ በኋላ የሚጀመሩ ተጀምሮም ያላለቁ ትልልቅ ፕሮጀክቶች አሉ። እነዛን በአንድነት እንዲሁም በጥንካሬ ተሰብስበን ዛሬ ችለን ያሳየንበትን ወኔ በሌላም ነገር ደግመን ማሳየት መቻል አለብን።
እኛ ኢትዮጵያውያን ስንሰበሰብ ብዙ ማድረግ ችለናል። በጣም ውጤቱ ደግሞ መደመራችን ትልቅ ውጤት ነው።
ከዚሁ ጋር በተያያዘ በመርሃ ግብሩ ላይ የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ ለዘመናት በተፈጥሮ ሀብታችን እንዳንጠቀም በተለያዩ አካላት ሲደርስ የነበረውን ጫና በማሸነፍ የኢትዮጵያን የመቻል አቅም ለዓለም ያሳየ ፕሮጀክት ስለመሆኑ ተናግረዋል።
ለዓለምም ጭምር ሀገራችንን ኢትዮጵያ ያላትን የፖለቲካ አቅም፣ ያላትን የዲፕሎማሲ አቅምም ያሳየ እንደነበር ማስታወስ እንችላለን። በህዳሴ ግድብ ላይ የጀመርነው የፖለቲካውም የዲፕሎማሲውም የጸጥታ ስራችን በሀገር ደረጃ ብቻ ሳይሆን በዓለም ደረጃ ትልቅ እውቅና እንድናገኝ ያደረገ መሆኑን ሁላችንም እንገነዘባለን።
ሪፖርተራችን ሚካኤል ገዙ እንደዘገበው በምክትል ርዕሰ መስተዳድር ማዕረግ የደቡብ ኢትዮጵያ ክልል ግብርና ቢሮ ኃላፊ ዶክተር መሪሁን ፍቅሩ ለግድቡ ግንባታ ኢትዮጵያውያን በአንድ በመቆም ያሳዩት ህብረት በሌሎች ሀገራዊ ጉዳዮች ላይ መጠናከር እንዳለበትም አመልክተዋል።
መላው የክልላችን ህዝቦች ከተጀመረበት ጊዜ ጀምሮ ሁሉም መንግስት ሰራተኛው፣ ነጋዴው፣ ሰራዊቱ፣ ወጣቱ፣ ሴቱ፣ የሀገር ሽማግሌው፣ አባገዳው፣ የሃይማኖት አባቶች ሁሉም ሰው የተሳተፈበት አንድም ወደ ኋላ ያልቀረበት ትልቅ ፕሮጀክታችን ነው። ይህ አንድነታችን በኢኮኖሚ ላይ ሊታይ ይገባል።
ህዳሴ ግድብ ላይ ትኩረት ያደረጉ ዘገባዎቻችን ቀጥለዋል። የኢትዮጵያን የጋራ ሀብት የሆነው ታላቁ የኢትዮጵያ ህዳሴ ግድብ በተባበረ ክንድ እውን በመሆኑ መደሰታቸውን የወላይታ ሶዶ ከተማ ነዋሪዎች ተናገሩ። ነዋሪዎቹ በቀጣይ አንድነትን በሚያጠናክሩ የጋራ ፕሮጀክቶች ላይ የድርሻቸውን ለመወጣት ዝግጁ መሆናቸውንም ገልጸዋል። የተለያዩ የማህበረሰብ ክፍሎች የተሳተፉበት የድጋፍ ሰልፍ በወላይታ ሶዶ ከተማ ተካሂዷል። ተመስገን ተስፋዬ አስተያየቶቹን አሰባስቧል።
እንዲህ ተገድቦ ይሄ ህዝቡ እንዲህ ወጥቶ ሳይ በጣም ደስ ብሎኛል። የአፍሪካ ኩራት የሆነ አባይ በመገደቡ በጣም ደስ ብሎኛል። እንኳን ደስ ያላችሁ ለመላው ኢትዮጵያ ነዋሪ እንኳን ደስ ያላችሁ እላለሁ።
14 ዓመት ይሄ ሁሉ ለፍቶ ያለው እናቶች ከመቀነት፣ ወንዶች ከኪሳቸው፣ ነጋዴም ሁሉም ከእጅ ጀምሮ ያሉት ሁሉ ከኪሳቸው ያወጡ አባይ ግድብ ዛሬ በመመረቁ ለእኔም ለቤተሰብም ለልጆቼም ከፍ ያለ ደስታው ይሰማኛል።
ባዋጣሁት ገንዘብ ያየሁት ፍሬና ውጤት ስለሆነ በቅድሚያ በሰማይ ያለው እግዚአብሔር የተባረከ ይሁን። ይሄንን ያስጨረሱ ልጆቿ የኢትዮጵያ ሕዝብ እንኳን በድጋሚ ደስ አላችሁ ላለው።
እናቶች ከመቀነታቸው አውጥተው የገደቡት ግድብ ነው። እኛ በእኛው በራሳችን አቅም የገነባነው ግድብ ነው።
እንደጀመርነው እንጨርሳለን ብለን ጀምረናል። ያው ገድበን አሳይተናል እና ደግሞ ሌላ ፕሮጀክቶችን ከዚህ የበለጠ ጥሩ ነገር ሰርተን ደግሞ በቀጣይ እንደዚህ በደስታ እንገናኛለን ብዬ ነው የማስበው።
የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ በደቡብ ኢትዮጵያ ክልል የተለያዩ ከተሞች የተካሄደውን ህዝባዊ የድጋፍ ሰልፍ ደግሞ በተንቀሳቃሽ ምስል ተከታትለን እንመለስ።
ታላቁ የኢትዮጵያ ህዳሴ ግድብ በስኬት መጠናቀቅን በማስመልከት በጎፋ ዞን ሳውላ ከተማ ዞናዊ የድጋፍ ሰልፍ ተካሂዷል። ታላቁ የህዳሴ ግድብ የኢትዮጵያን የመቻል ማሳያና የጥቁር ሕዝቦች የእኩልነት መገለጫ መሆኑን ነው የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ በዚህ ወቅት የገለጹት። የድጋፍ ሰልፉ ተሳታፊ የሆኑ የዞኑ ነዋሪዎች ኢትዮጵያ በርካታ ጫናዎችን ተሻግራ በዜጎቿ የጋራ ተሳትፎውን ያደረገችው ታላቁ የኢትዮጵያ ህዳሴ ግድብ የጽናትና የአንድነት ውጤት ነው ብለዋል። መረጃውን ያደረሰን የዞኑ መንግስት ኮሚኒኬሽን ጉዳዮች መምሪያ ነው። የተሳታፊዎቹን አስተያየት ተከታትለን እንመለስ።
ከፕሮጀክቱ መመረቅ ጋር ተያይዞ እጅግ በጣም ነው ደስ ያለኝ። እንግዲህ ሀገራችን ኢትዮጵያ ከኩስምና ወደ ተሻለ ቁመና እየወጣች ያለችበት አግባብ ነው ያለው። ወደ ከፍታ እያንሰራራች ያለችበት ጊዜ ላይ ነው ያለነው። ከዚህ ጋር ተያይዞ እጅግ በጣም በሴትነትም እንደ ነዋሪም እንደ ኢትዮጵያዊም እጅግ በጣም ትልቅ ደስታ ነው የተሰማኝ።
ፕሮጀክቱ መመረቁ ይሄ ደግሞ ጥቅሙ ለሀገራችን ከፍተኛ ነው። ሀገራችን ኢኮኖሚ እንዲያድግ የሚያደርግ ትልቅ ነው። ሁለተኛ ከጎረቤት ሀገራችን ከውጭ ሀገራት ለዓለምም ለአፍሪካም ጭምር የሚያበቃና ጥቅም የሚሰጥ መሆኑን ነው የተገነዘብኩት።
ይህ ፕሮጀክት መመረቁ ለነገ ለትውልዶች አጠቃላይ ታሪካቸውን የሚቀይር አንድነታቸውን ደግሞ የሚያሳይበት ጀግና ታሪክ ስለሆነ ነው።
ይህንን ስራችንን ወደ ኋላ ለማስቀረት በውስጥም በውጭም እየገቡ እኛን ለማወክ የሚፈልጉ አካላት ብዙ ሴራ አሲረዋል። ነገር ግን ኢትዮጵያውያን በአንድነታቸው ላይ ለሚመጣ ወደ ኋላ የማይሉ አንድነታቸው ለሀገራቸው ከፍ ያለ መሆኑን ያሳየንበትና ጠላቶቻችን እያወሩ እየተናገሩ አይችሉም፣ ይበጠበጣሉ፣ አይችሉም፣ ሰላም አይኖራቸውም እያሉን በሰላም ቆይተን በሰላም ሰርተን በሰላም ፈጽመን የምንበለጽግበትን ኢትዮጵያ የምታንሰራራበትን ምዕራፍ አስጀምረናል። እንኳን ደስ አላችሁ።
ሁላችንም በሀገር ጉዳይ ላይ አንድ መሆን፣ መቻቻል፣ መያያዝ ያስፈልገናል። ስለዚህ ዛሬ የምናበስረው የአባይ ግድብ ስኬት በመያያዝ፣ በመዋደድ፣ በመፈቃቀር አሳክተናል ማለት ነው። ከዚህ ለቀጣይ ጊዜ ደግሞ ይሄንን ትምህርት ወስደን እንደ ሀገር የሚያለያዩ ጉዳዮችን ትተን አንድ በሚያደርጉ ጉዳዮች ላይ ሰብሰብ ብለን አንድ መሆን ያስፈልጋል።
የኢትዮጵያ የታሪክ እጥፋት፣ የኢትዮጵያ የብልጽግና መሰረት፣ የኢትዮጵያ የማንሰራራት ዘመን ዛሬ በሁሉም የኢትዮጵያ አቅጣጫ የታወጀ ስለሆነ ኢትዮጵያዊ ወንድሞቻችን እንዳይረፍድባችሁ ተባብረን ተደምረን ኢትዮጵያን እናቅና።
ዛሬም ነገም በልማትሽ በልጆችሽ በታሪክሽ።
ዘገባዎቻችን ቀጥለዋል። በቀጣይ የበጋ ወቅት ትንበያ የደቡብና የደቡብ ምስራቅ ኢትዮጵያ አካባቢዎች መደበኛና ከመደበኛ በታች የዝናብ ስርጭት እንደሚኖራቸው የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። ኢንስቲትዩቱ የባለፈው የክረምት ወቅት ትንበያ ግምገማና የመጪው በጋ ወቅት ትንበያ ይፋ ያደረገበትን መድረክ አካሂዷል። ኢንስቲትዩቱ ያለፈው ክረምት ወቅት ትንበያ መሬት ላይ ካለው ጋር የተጣጣመ እንደነበረ የኢንስቲትዩቱ ዋና ዲሬክተር ፈጠነ ተሾመ ተናግረዋል። በበጋ ወቅት ትንበያ የቦረና፣ የጉጂ፣ የሲዳማና የደቡብ ኢትዮጵያ አካባቢዎች ከመደበኛ ጋር የተቀራረበ ዝናብ እንደሚያገኙ የተተነበየ ሲሆን የደቡብ ምስራቅ ሶማሌ ክልል አካባቢዎች ደግሞ ከመደበኛ በታች የዝናብ ሽፋን እንደሚኖራቸው ገልጸዋል።
ደቡብ ላይ በተለይ ቦረና፣ ጉጂ፣ የባሌ ቆላማ ዞኖችና ሲዳማ አካባቢ መደበኛና ከመደበኛ በታች የሆነ ዝናብ ሊያገኙ እንደሚችሉ ተተንብየዋል ማለት ነው። ምስራቅና ምስራቅ ደቡብ በተለይ የሶማሌ ክልል ዞኖችን በተመለከተ አብዛኛው ከመደበኛ በታች የሆነ ዝናብ ሊያገኙ እንደሚችሉ ትንበያ ተሰጥቷል ማለት ነው።
በመድረኩ ከቅርብ ዓመታት ወዲህ በኢትዮጵያ ሜትሮሎጂ ተቋም ላይ በተሰሩ ስራዎች አስተማማኝ የትንበያ መረጃዎች የቀረቡ መሆናቸውን የውሃና ኢነርጂ ሚኒስትር ኢንጂነር ሀብታሙ ኢተፋ ተናግረዋል። በትንበያ መረጃዎቹ መሰረት ሊከሰቱ የሚችሉ አደጋዎችን መቀነስ ተችሏልም ብለዋል። በሜትሮሎጂ ትንበያ መሰረትም የታላቁ ህዳሴ ግድብ ሙሌትንም በታቀደው ወቅት መሙላት መቻሉን አንስተዋል።
ባለፉት 4 ዓመታት ህዳሴን በመሙላት ሁሉም ኢትዮጵያውያን ደስ እያለን ነበር። ትልቁ ለህዳሴ ሙሌት ስራችን የነበረው ከግንቦት ጀምሮ focus እናደርገዋለን። አባይ ላይ የሚመጣው የዝናብ መጠን ስንት ነው? ምን ያህል ውሃ ነው የሚኖረን? ስለዚህ ባሰብነው ልክ ባቀድነው ቀን ግፋ ቢል 2-3 ቀን ብለያይ ህዳሴያችን ስንሞላ ነበር። ከየት የመጣ ሳይሆን በዘመነ መረጃ በምናገኘው የትንበያ analysis ኦፕሬተሮች እዛ በሚሰጣቸው information ኃይል ማመንጨቱን ሳንቀንስ ውሃችንን መያዝ ችለናል።
ኢትዮጵያ የምታስገነባው የማዳበሪያ ፋብሪካ የአፈር ማዳበሪያን በተመጣጣኝ ዋጋና በወቅቱ እንድናገኝ የሚረዳን በመሆኑ ትልቅ ደስታን ፈጥሮብናል ሲሉ በአማራ ክልል የተለያዩ አርሶ አደሮች ተናገሩ። ኢትዮጵያን የታላቁን ህዳሴ ግድብ በአንድነት ቆመው እንደጨረሱ ሁሉ የማዳበሪያ ፋብሪካው እውን ሆኖ በወቅቱ እንዲጠናቀቅም የበኩላቸውን ኃላፊነት ሊወጡ ይገባል ብለዋል። ሳሙኤል ወርቃየው።
ኢትዮጵያ ያላትን ሰፊ የሆነ የእርሻ መሬት በመጠቀም በግብርናው ዘርፍ ምርትና ምርታማነትን በማሳደግ እንደ ሀገር የምግብ ሉዓላዊነትን ለማረጋገጥ ሰፊ ጥረት እያደረገች ትገኛለች። ምርትና ምርታማነትን ለማሳደግም የግብዓት አቅርቦት ወሳኝ ሲሆን ሀገሪቱ የአፈር ማዳበሪያን ከአምራች ሀገራት በመግዛት የምትጠቀም በመሆኗ የሚፈለገውን ያክል መጠንና በወቅቱ ተደራሽ ከማድረግ አልፎ በአፈር ማዳበሪያ ላይ እየተፈጠረ ያለው የዋጋ መናር ለአርሶ አደሮች ተግዳሮት ሆኗል። የባህር ዳር ዙሪያ አርሶ አደሮችም ይህን ሀሳብ ያነሳሉ።
በ2000 ነበር የምንገዛው። ዘንድሮ ግን ዘሎ 4000 ብር ሆኗል። ይኸው በዚያ ስናብድ ደግሞ አንዲት ተኩል ብቻ ደረሰች በጣ አዚያ ውጭ በነጋዴ ነው 5500 ስንገዛ የቀረ።
ሀገራችን ላይ ባለመኖሩ ጥረት ስለሚኖረው እንደ አማራጭ እየተጠቀምነ ከተለያዩ ነጋዴዎች እስከ 6000 እስከ 7000 የተበላንበት አጋጣሚ አለ።
ከምንዛሬ ጭማሪ ብሎም ከዓለም የፖለቲካ ውጥረቶች ጋር ተያይዞ የአፈር ማዳበሪያ ዋጋ ከጊዜ ወደ ጊዜ መናርና ለአርሶ አደሩ በወቅቱ ተደራሽ አለመሆን ጋር ተያይዞ የሚፈጠሩ ችግሮች ዙረው ተዟዙረው የግብርና ምርቶች ዋጋ መናርን ያስከትላል የሚሉት ደግሞ በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳሉ ናቸው።
ቀይ ባህር አካባቢ በተለይ የየመን የሁቲ አማጽያን የቀጠናውን የንግድ እንቅስቃሴ ገተውት ስለነበረ እኛ በምንፈልገው ሰዓት ማዳበሪያ ወደ ሀገር ውስጥ ማስገባት ፈትኖን ነበር። ለምሳሌ ዩሪያ ማዳበሪያ መዘግየት ታይተዋል። መንግስትን በጣም እየፈተነ የነበረ ስራ ነው። አርሶ አደሩ በምግብ ሰብል ላይ ዋጋ ይጨምራል የማዳበሪያ ዋጋ በጨመረ ቁጥር እና በከተማ የሚኖር በዝቅተኛ የኑሮ ደረጃ ላይ የሚኖር ህብረተሰብ ጭምር አፌክት የሚያደርግ ትልቅ ጫና ነበረ።
መንግስት ይህን ግምት ውስጥ በማስገባትም በ2.5 ቢሊዮን ዶላር ወጪ የማዳበሪያ ፋብሪካ ለመገንባት ከዳንጎቴ ግሩፕ ጋር ስምምነት ተፈራርሟል።
ከዳንጎቴ ግሩፕ ጋር የ2.5 ቢሊዮን ዶላር የዩሪያ ፋብሪካ ኢትዮጵያ ውስጥ ለማምረት ከስምምነት ተደርሷል።
ይህ የማዳበሪያ ፋብሪካ በኢትዮጵያ መገንባት ታዲያ በአርሶ አደሮች ዘንድ ትልቅ ተስፋን አጭሯል።
እዚህ ኢትዮጵያ ይመረታል በሚባለው ማዳበሪያ ደስተኛ ነኝ። የመጀመሪያው
በዚህ ልክ ተጠናክሮ ወደፊት እውን መሆኑንና መረጋገጡን እንደ አባይ ግድብ መጨረስ አይተ ነው ከነበረው በበለጠ ምርትና ምርታማነትን ሊያሳድግ ይችላል።
ፕሮጀክቱ ተገንብቶ ተጠናቆ ማምረት ሲጀምርም የዘርፉን ችግሮች በማቃለል ኢትዮጵያ በግብርናው ዘርፍ ምርትና ምርታማነትን ለማሳደግ የጀመረችውን ውጥን ለማሳካት እንደሚያግዛትም ዶክተር ድረስ ሳሉ ተናግረዋል።
የመጀመሪያው ነገር ቀድሞ የምናየው ያው አርሶ አደራችን በተመጣጣኝ ዋጋ ማዳበሪያ በወቅቱም በተመጣጣኝ ዋጋም ማዳበሪያ እንዲያገኝ ያደርገዋል። ይሄ ደግሞ በአጠቃላይ የሀገሪቱ የግብርና ምርት እድገት ላይ አዎንታዊ ተጽዕኖ ያሳርፋል ማለት ነው። ለማዳበሪያ ይውል የነበረ ድጎማ በጣም ትርጉም ያለው ሌላ ተጨማሪ በሀገሪቱ እድገት ላይ positive አስተዋጽኦ ሊያበረክት የሚችል ፕሮጀክት መገንባት የሚያስችል ነው።
ኢትዮጵያውያን የታላቁ ህዳሴ ግድብን በአንድነት ቆመን እንደጨረስን ሁሉ ለዚሁ ፋብሪካ እውን መሆንም በአንድነት ልንሰራ ይገባል የአርሶ አደሮች መልእክት ነው።
ይሄ ትልቅ ግዙፍ ፋብሪካ እንዲሳካ እንደ ህዳሴው ግድብ ማንኛውም ሰው እንዲገድፈው ስል መልእክቴን አስተላልፋለሁ።
ያለንን ነገር እናግዛለን። ከሀገራችን ላይ ከተመረተ በጣም ደስ ይለናል።
የማዳበሪያ ፋብሪካ ግንባታ ፕሮጀክቱ በ40 ወራት ይጠናቀቃል ተብሎም ይጠበቃል።
ወደ ውጭ ዘገባችን አለፍን። እስራኤል ጋዛን በታንክና በተዋጊ ጀቶች መደብደቧን ቀጥላለች። ፍልስጤማውያን በረጃጅም ሰልፎች ሆነው ጋዛን ለመልቀቅ ጥድፊያ ውስጥ ባሉበት በዚህ ወቅት ነው የእስራኤል ጦር በከተሞች ላይ ጥቃቱን አጠናክሮ የቀጠለው። ጋዛውያን በመኪና፣ በአህያና ሲከፋም በእግራቸው ነው ወደ ደቡባዊ አቅጣጫ እያመሩ ያሉት። የጋዛ ነዋሪዎች በእግረኛ ወታደሮች ተኩስ፣ አውሮፕላንና የድሮን ድብደባዎች ታጅበው ከፊሎቹ በፈረሰችው ከተማቸው ለመጠለል ሲሞክሩ፣ ከፊሎቹ ደግሞ ሽሽትን አማራጫቸው አድርገዋል። አንዳንዶች ወደ ደቡባዊ የጋዛ ጫፍ ለመድረስ 1000 ዶላር የሚደርስ የመጓጓዣ ወጪ እየከፈሉ እንደሆነም ተሰምቷል። በዚህ 2 ዓመታት ባስቆጠረው የጋዛ ጦርነት ከተማዋ ሙሉ በሙሉ በሚባል ደረጃ የወደመች ሲሆን የመንግስታቱ ድርጅት ረሃብ በጋዛ መከሰቱን ይፋ አድርጓል። የቲቪ ዜና 57 ላይ ትገኛላችሁ። የተወደዳችሁ፣ ወደ ቢዝነስና ስፖርት መረጃዎቻችን ነው በተከታይነት የምንሻገረው። የቢዝነስን እናስቀድማለን። የቢዝነስ መረጃዎችን ልታደርሰን ባልደረባችን ሪሳ ሎፒዮ እዚህ ስቱዲዮ ተገኝታለች። ከእሷ ጋር እንቆያለን። እንዴት አምሽተሻል ሪሳ?
ሰላም አመሸሽ ሮዛ።
ሰላም ቆይቻለሁ። ምን ጉዳዮች ይዘሻል? ባጭሩ እናንሳ።